በቅድሚያ እንኳን ለዚህ ቀን በሰላም አደረሳችሁ። ስሜ ሀያት ኢብራሂም ይባላል። የማቀርብላችሁ ግጥም ነው። የግጥሜ ርዕስ የአማራ ልጅ ፋኖ። እስቲ ላውራው ዛሬ ልቤን ልናገር፣ ቃኘት ቃኘት ላርገው የጀግኖቹን ሀገር። ከጫፍ እስከ ጫፍ ሰው ይነጋገራል፣ አማራ በህዝቧ ደመቀች ይባላል። የዘንድሮ ጉር ነው ብዙ አየንም ሰማን፣ አማራዎቹ ተባብረን ጁንታን አሸነፍን። ሀራ ቆቦ፣ ራያ አላማጣ፣ ዞብል የጀግና ደም ፈሷል፣ ታሪክ ተጽፏል። የጎንደር የጎጃም የጥሙጋ የዋጃው ለትውልድ ብሎ መስዋዕት የሆነው እንዴት ነው ቆራጡ ህዝብ መተማ ላይ ያለው? የቴዎድሮስ የበላይ የንጉስ ሚካኤል የሚኒሊክ ልጆች ባገሩ የማይወላውል ፋኖ ፋኖ ልበል ፋኖ ልክ የሌለው ለርስት ለሀገሩ ራሱን ለሰዋው ለማንነት ብሎ ህይወት የገበረው አማራ አማራ ነው ወልቃይት ጠገዴ የኛ ነበር ድሮም የኛ ነውም ዛሬ። ዋልታና ማገር ሆኖ ለሀገሩ የቆመው የፋኖ ንጉስ መሳፍንት አርበኛው የወልዲያ አንበሶች የመርሳ ልጆች ታሪክ ይደገማል በአማራ ፋኖች። ፋኖ አይበገር ጀግና የጀግና ዘር መቼ ይረሳና የኢማም አሸብር የኒኒበር ተራራ የመሀል አምባ መንደር በታይ የማያልቁ ብዙ ነው ስራቸው የባለ ሽርጡ ዘር ምንስ ልክ አላቸው። የዲሮ ሮቃው አባ ሻህ ሀሰን ከረሞ አሁንም ትውልድ አሉት የፋኖ ልጅ ፋኖ። የጊራናው ቆራጥ ደምሌ አራጋው ስለ ጀግንነቱ ምን ብዬ ላውራው? ሊብሶ ዙሪያ ያሉ ባንድ የተሳሰሩ ምንም ለህይወታቸው ሰስተው ማይፈሩ ለፋኖ ለህዝባቸው ብለው ኮርተው የሚያኮሩ የዳግም መሰለ የሻምበል አበራ የፍቃዱ አሰፋ የታጠቅ ኃይሉ የማርሜሪያ ልጆች የተስፋዬ ኃይሌ የሽፈራው ወሌ በአማርነታቸው የማያውቁ ፍጹም ድርዳሬ የውርጌሳ ፋኖ ወጣት ሳተ ገሞራ ይበገሬ። ውጫሌ ሐይቅ ደሴ ስንቱን ልጥራው ፋኖ ለወገኑ ለህዝቡ ፈጥኖ የሚደርሰው። ሀሳቤን ላሳጥር መቻል ቃል ተወርቶ እኔ ስላንሳቸው ጀግናዎቹን ፋኖ። ኢትዮጵያ ሀገሬ በልጆችሽ ደምቀሽ ኩሪ፣ ዛሬም ነገም ትላንት መቼም እንዳትፈሪ። ፈጣሪ አይለይሽ ሁሌም ይጠብቅሽ፣ ከክፉ ከችግር አብዝቶ ይከልልሽ። ፋኖ ለዘላለም አማራ ከጎን ከፊትሽ፣ ኢትዮጵያ ሀገሩን ባጥንቱ ሊያቆምሽ ከፊትሽ ላይ ቆሞ ይኸው ቃል ኪዳን ገባልሽ። በአረንጓዴው ቢጫ በቀዩ ባንዲራ ህይወቱን ሊሰጥሽ። ስላዳመጣችሁኝ ከልብ አመሰግናለሁ። ክብር ለፋኖ፣ ክብር ለአማራ፣ ኢትዮጵያ ለዘላለም።